የባህር ዳር ጨርቃ ጨርቅ አክሲዮን ማህበር የስራ ላይ ደህንነታችን እንዲጠበቅ እየሰራ መሆኑን የፋብሪካው ሰራተኞች ተናገሩ። የዓለም የሰራተኞች ቀንን ምክንያት በማድረግ አሚኮ በአክሲዮን ማህበሩ ግቢ በመገኘት ባደረገው ምልከታ ሰራተኞቹ በስራ ገበታቸው ላይ ደህንነታቸውን የሚጠብቁ መሳሪያዎችን በመጠቀም ረገድ ውስንነት እንዳለ ለመታዘብ ችሏል። በዚህ ጉዳይ ላይ ኢብራሂም መሐመድ ተጨማሪውን አዘጋጅቷል።
የዓለም ሰራተኞች ቀንን አስመልክተን በባህር ዳር ጨርቃ ጨርቅ አክሲዮን ማህበር ተገኝተን ነበር። በድርጅቱ 1170 የሚጠጉ ሰራተኞች ይገኛሉ። ሰራተኞቹ በአራት የምርት መምሪያ ክፍሎች የተለያዩ ምርቶችን ሲያመርቱ ነበር ያገኘናቸው። ፋብሪካው ለሰራተኞች እንደየስራ ባህሪው የአካልና የጤና ደህንነት መጠበቂያ ያቀርብላቸዋል ስንል ሰራተኞችን ጠይቀናቸዋል።
ብናኝ ያለበት አካባቢም ደግሞ ወተት ያስፈልጋልና ለጤና safety መጠበቂያ ተብሎ የወተት አቅርቦቱ ከወቅቱ ገበያ ጋር ስለሚንር እነዛ ነገሮች ደግሞ ሰራተኛው በሚፈልገው መንገድ እና ተቋሙና የሰራተኛ ማህበሩ እየተነጋገሩ ሰራተኛው በቢዝነስም ቢሆን ገዝቶ እንዲጠቀም የተለያዩ ስራዎች ተሰርተዋል።
በህብረት ስምምነት ነው የምንተዳደር። ህብረት ስምምነት ለሰራተኛው በሚያዝዘው safety እናንተን ሁሉንም በየድርሻው safety ያችን ይጠብቃል። የሚሰጠን ጥቅማ ጥቅም ይሰጠናል። የጆሮ፣ የአፍ ማፈኛ፣ ገዋን፣ ጫማ ደግሞ እና በየስራ ድርሻው ለየት ያለ እንትን ነው የሚሰጠን የ safety መጠበቂያ።
ከሰራተኛው ደህንነት አኳያ የደህንነት መጠበቂያ የሚባሉ መሳሪያዎች ይሟላሉ። ለምሳሌ የእኛ ክፍል እንደሚታወቀው በጣም ድምፁ ከፍ ያለ ድምፅ ስለሆነ የጆሮ መከላከያ ይደረጋል። እንደምታየው ብናኞችም ስላሉ የአይንም መነጽሮች አሉ። እንደምታየው safety ን የለበሱ ከጥገና የ technical ሰዎች safety ጫማ ይሟላላቸዋል። ጋውን ልብሶች አሉ፣ ሳሙና የመሳሰሉ ነገሮች ይሟላሉ።
ድርጅቱ ጥቅማቸውን እንዲያስጠብቅላቸው በሰራተኞች ማህበር አማካኝነት የተለያዩ ተግባራትን እንደሚያከናውኑ ሰራተኞች ነግረውናል።
የተለያዩ ምርቶችንም እያመረትን የተለያዩ modify ስራዎችንም እየሰራን ስለሆነ ያን ታሳቢ በማድረግ ተቋሙ ምንድነው እያደረገ ያለው? ልክ የበዓል የአንድ ወር ቦነስ ይሰጣል። የአንዳንድ ወር ደሞዝ ድጎማ። ከዛ በተጨማሪም ደግሞ እንደየአቅሙ እያየ 50%ም 70%ም የተለያየ ድጋፎችን ያደርጋል።
ተቋሙ አቅሙ በፈቀደው መሰረት መቼም በሀገሪቱ ተጨባጭ ሁኔታ ያው ደሞዝ ባይጨምርም አልፎ አልፎ አንዳንድ ድጎማዎችን በበዓል ሰዓት እየሰጠ ይደጉማል። ሁለተኛ የገበያ እንትን አቋቁመናል ለዚህ ሰራተኞች፣ እነሱ ዘይትም ጤፍም አቅማችን በሚመጥነው በ2 ወር ክፍያም በ1 ወር ክፍያም የሚፈልግ እየወሰደ ያን ችግራችን ልንቀርፍ ችለናል።
ትርፋማ በምንሆንበት ሰዓት የህብረት ስምምነት አለን። በህብረት ስምምነቱ መሰረት የሚጠይቅ አካል አለ፣ የሰራተኛ ተወካይ ይጠይቃል። ድርጅቱ ያው ትርፋማ በምንሆንበት ሰዓት የሚሰጣቸው ጥቅሞች አሉ፣ ድጎማዎች ይሰጣሉ። ከደህንነታችን አኳያ እስከ ሕክምና እስከ አዲስ አበባ እስከ ድረስ ሂደን የምንታከምበት ሁኔታ አለ፣ የቆየ ባህል ቢሆንም ማለት ነው። ስለዚህ እነዚህ ነገሮችን ያደርግልናል።
የፋብሪካው የግዥና ንብረት አስተዳደር መምሪያ ኃላፊ አቶ ደሳለኝ አበበ ድርጅቱ የሰራተኞችን ደህንነትና ጥቅም ለማስጠበቅ እያከናወናቸው ያሉ ተግባራትን በቀጣይ አጠናክሮ ይቀጥላል ብለውናል።
በአመት የሚሰጣቸው አልባሳት አሉ። የድምጽ ብክለት ያለባቸው የድምጽ መከላከያ ሁሉ ይጠቀማሉ። Safety ጫማ የሚያስፈልጋቸው safety ጫማ፣ boots ጫማ የሚያስፈልጋቸው boots ጫማ፣ ሸራ ጫማ የሚያስፈልጋቸው ሸራ ጫማ ይገዛላቸዋል በአመት። አንዳንዶቹ ደግሞ አዲስ ቅጥር ሆነው ሳይገዛላቸው በአጋጣሚ ሳይለብሱ ጊዜው ሳይደርስ 6 ወር ሳይደርስ እንደዚህ ወይ በአንድ ወር በ2 ወር የተቀጠሩ ሰዎች ሊኖሩ ስለሚችሉ እነሱ የተወሰነ እንትን ሊኖር ይችላል። ከዛ ውጭ ግን ሁሉም ሰራተኛ ጊዜውን ጠብቆ ድርጅቱ ይገዛል፣ ያሟላል። መስተካከል ያለበት እንደሆነ ነው።